ኢትዮጵያና አሜሪካ ሽብርተኝነትን በጋራ ለመከላከል የሚያስችል የመግባቢያ ስምምነት ተፈራረሙ። ስምምነቱን የብሔራዊ መረጃና ደህንነት አገልግሎት ዋና ዳይሬክተር ጀኔራል ኮሚሽነር ደመላሽ ገብረ ሚካኤልና የአሜሪካ የምርመራ ቢሮ ረዳት ዳይሬክተርና የሽብርተኝነት ማጣሪያ ማዕከል ዳይሬክተር ቻርልስ ኬብል ተፈራርመውታል። ኢትዮጵያ ከአሜሪካ ጋር ሽብርተኝነትን በዓለም አቀፍና በቀጠና ደረጃ ለመከላከል ስምምነት ላይ መድረሷ ከዚህ በፊት ጸጥታ ኃይሉ በአፍሪካ ቀንድ ሰላምና መረጋጋት እንዲሰፍን ያደረገችውን ትልቅ አስተዋጽኦ ለማጠናከርና የጸረ ሽብር እንቅስቃሴን ውጤታማ ለማድረግ ያስችላታል ተብሏል። በስምምነቱ መሰረት የሁለቱ ሀገራት የደህንነት ተቋማት ሽብርተኞችን በተመለከተ ቴክኒካዊ መረጃዎችን ይለዋወጣሉ። ይህም የሁለቱን ሀገራት ለሽብር ጥቃት ተጋላጭነት እድልን ይቀንሳል። ስምምነቱ በተለይም የአፍሪካ መዲናና የዓለም አቀፍ ተቋማት መቀመጫ ለሆነችው አዲስ አበባና ለኢትዮጵያ አየር መንገድ ከሽብር ጥቃት ነፃ እንዲሆኑ ዋስትና እንደሚሰጥ ታምኖበታል። ስምምነቱ በተከናወነበት በዛው ቀንም የሁለቱ ሀገራት የቴክኒክ ቡድን በጋራ ስራ መጀመሩን የብሔራዊ መረጃና ደህንነት አገልግሎት ባስነበበው መረጃ አስታውቋል።